ክብር ሁሉ ለኢየሱስ ይሁን። ጌታ ይባረክ። ከባለፈው የቀጠለ ትንሽዬ የእግዚአብሔር ቃል አካፍላችኋለሁ። ባለፈው ያካፈልኳችሁ አትፍራ በሚል ነበር። አትፍራ ስለተባለን ከፍርሃት ነፃ እንሆናለን ማለት አይደለም። ጌታ ኢየሱስ ክርስቶስም አትፍራ ብሎ ሰብኳል፣ ግን ፈርቷል ይላል የእግዚአብሔር ቃል። ይፈራና ይደነግጥ ጀመር ይላል እና ሰው በሕይወቱ አንዳንድ ነገር ሲመጣ ይፈራል፣ ይደነግጣል። አሁን ደግሞ ዓለማችን ላይ በከፍተኛ ፍርሃት እየተናጠች ያለችበት ሰዓት ነው። የተማረው ይፈራል፣ ሀብታሙ ይፈራል፣ ድሃው ይፈራል፣ ትንሹ ይፈራል፣ እናት ትፈራለች፣ አባት ይፈራል፣ ልጅ ይፈራል። በግለሰብ በማህበረሰብ የማይፈራ የለም። ዓለማት ሁሉ በከፍተኛ ሁኔታ ይሄ በሽታ ያጠፋኝ ይሆን፣ ይገለኝ ይሆን፣ ሰው በኑሮ ይፈራል፣ ሰው በህይወቱ ይፈራል። በተለያየ አይነት መንገድ ፍርሃት ዓለም ላይ የነገሰበት ሰዓት ነው እና ጉግል በምታደርጉበት ጊዜ ከ100 በላይ የፍርሃት አይነቶች አሉ ይላል እና በመጽሐፍ ቅዱስ ውስጥ አንድ ትልቅ ፍርሃት ስለፈራ ስለ ትልቅ የእግዚአብሔር ሰው እንነጋገራለን። መጽሐፍ ቅዱስ መቼም ህይወታቸውና ኑሯቸው ላይፋቸው ሁሉ ተቀምጦልናል። ድካማቸው፣ ብርታታቸው ከነሱ እንድንማር እና ስለ መጽሐፍ ቅዱስ እግዚአብሔር የተመሰገነ ይሁን። አንድ የእግዚአብሔር ሰው ምን ብሏል? ሐዋርያቶችን እና አባቶችን በጣም አድርጌ አመሰግናቸዋለሁ። እኔ ልጠይቀው የሚገባኝን ጥያቄ ስለማላገኘው እነሱ ጠይቀውልኛል ብሏልና ክብር ሁሉ ለኢየሱስ ይሁን። ስለ መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ አክዓብም ኤልያስ ይህንን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያድርግብኝ፣ ይህንን ይጨምርብኝ ብላ ወደ ኤልያስ መልእክተኞችን ላከች። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ወደ ይሁዳ ወዳለች ወደ ቤርሳቤህ ሄደ ይላል። ፈርቶ ይላል። ወገኖች ሆይ ኤልያስ እኮ እኛ አንዳንድ ሰዎች መጽሐፍ ቅዱስ በያዕቆብ ምዕራፍ 5 ላይ ኤልያስ እንደኛ ሰው ነበረ የሚለውን ቃል ባያስቀምጥልን ኑሮ ኤልያስን እንደሌላ እንደ መናፍስት፣ እንደ መንፈስ፣ እንደ መልአክ አድርገን ነበር የምናየው፣ ግን ሰው ነው ይላል። ይሄ ግን ኤልያስ ግን የሚገርም የእግዚአብሔር ሰው ነበረ። አንደኛ ሰማይን የሚዘጋ ሰማይን የሚከፍት፣ ሁለተኛ እሳት ከሰማይ ያወረደ፣ በሶስተኛ ደረጃ እሱ ብቻ አይደለም ከእግዚአብሔር ጋር ተወራርዶ አሸንፎ 450 የበኣል ነቢያቶችን ያረደ፣ እንደገና ከጌታ ከኢየሱስ ክርስቶስ ጋር ከሙሴ ጋር በተራራው ላይ በክብር ተራራ ላይ ተገልጦ የታየ፣ እንደገና የአዲስ ኪዳን የነቢያቶች ምሳሌ ሆኖ ሞዴል ሆኖ የተገለጠ የእግዚአብሔር ሰው ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ኤልያስም እንደኛ ሰው ነበር፣ አጥብቆ ጸለየ፣ ሰማይን ከፈተ፣ እንደገና አጥብቆ ጸለየ፣ ሰማይ ተዘጋ ይላል የእግዚአብሔር ቃል። እና ይህንን የእግዚአብሔር ሰው ምን አለችው? እገልሃለሁ። መቼ? ነገ አለችው ይላል። ሁልጊዜ ጠላት ነገ ነው የሚለው። ጠላት ሁልጊዜ ቀን ቀጠሮ ነው የሚያወጣው፣ ስለማይችል እኮ ነው። ቢችል ኑሮ ዛሬ ነበር እገልሃለሁ የሚለው፣ ግን ሁልጊዜ ነገ እገልሃለሁ ነው የሚለው፣ አይችልም። ሁላችንም በህይወታችን ብዙ እንደዛ ብለን ነበረ። መጣና እገልሃለሁ አለችው፣ ተናገረችው። ነገ እገልሃለሁ፣ ከነዚህ ከገደልካቸው ሰዎች እንደ አንዱ ባላደርግ አማልክት ይሄን ያርግብኝ፣ ይሄንን ይጨምርብኝ። በዮሐንስ ወንጌል ምዕራፍ 8 ላይ አንዲት ሴት አመነዘረች ብለው ሊገሏት ይዘዋት እያዳፏት ይዘዋት መጡ ይላል። ጌታ ኢየሱስ ክርስቶስ ምን አለ? ከእናንተ መካከል ኃጢአት የሌለበት ይውገራት አለ። የሆነው ነገር ምንድን ነው ቅዱሳን? አንድ በአንድ ጥለዋት ሄዱ ይላል። ሞትን እየሰማች በአፍንጫዋን የመጣችው ካሁን ካሁን ይወጉኝ ይሆን፣ ካሁን ካሁን ይገሉኝ ይሆን? ለዚህ ነው እግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ የሞትን ሽታ በአፍንጫችን እያሸተትን ነበር ይላል። ነገር ግን እግዚአብሔር ይህንን ከሚያህል ሞት አዳነን ያድነንም አለ ጳውሎስ። ወገኖች ወይ የሞትን ሽታ በአፍንጫችን በእስያ ስለደረሰብን መከራ፣ በእስያ ስለደረሰብን መከራ ይህንን ታውቁ ዘንድ እንወዳለን። የሞትን ሽታ በአፍንጫችን እያሸተትን ነበር ይላል። ስለዚህ አሁን ለኤልያስ ጠላት መጣና እገልሃለሁ አለው ይላል፣ አጠፋሃለሁ አለው ይላል። ወገኖች ኤልያስ ግን ሞተ? በፍጹም አልሞተም። ገና ስራ አለው። ገና ይቀጥላል።
ግን ገና እንደሚሰራ ገና እንደሚቀጥል ያወቀ ጠላት እገልሃለሁ እያለ ይዝትበት ነበር፣ አልቻለም። የሚቀጥለውን ደግሞ ስናነበው ኤልያስ እግዚአብሔር ሆይ ከአባቶች አልበልጥምና ውሰደኝ ብሎ ጸለየ ይላል። ወገኖች ትናንትና ጠላት ነበር እገልሃለሁ፣ ዛሬ ደግሞ እራሱ መሞት ፈለገ። እየሆነበት ካለው ነገር ብዙ ጊዜ እንደዛ እንላለን። እኔም ብዬ አውቃለሁ። ጌታ ሆይ እባክህ ውሰደኝ፣ በቃ የተለያዩ ነገሮች ጫናዎች ሲበዙ ውሰደን እንላለን። ተንበርክከን ውሰደን። እኔ ውሰደኝ ስላልኩ እናንተም ውሰደን ስላላችሁ በፍጹም ልትሄዱ አትችሉም። ገና ስላላችኋል። የመጣችሁት እኮ የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 2 ቁጥር 10 ላይ ምንድን ነው የሚለው? ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ የእግዚአብሔርን ስራ በክርስቶስ ኢየሱስ እንድንሰራ ተፈጥረናል ይላል። አንተ እኮ የመጣኸው የእግዚአብሔርን ስራ ለመስራት ነው። የእግዚአብሔርን ስራ ለመስራት መጣህ፣ ጠላትም አይገልህም። አንተ መሄድ ስለፈለግክም አትሄድም። በቃ ኤልያስ መሄድ ስለፈለገ መሄድ አይችልም። ጠላትም እገልሃለሁ ስላለው ሊወስደው አይችልም፣ አይቻልም። የኛ ነገር ያለው በእግዚአብሔርና በእግዚአብሔር ውስጥ ነው። ለዚህ ነው የእግዚአብሔር ቃል ሲናገር አምስት ድንቢጦች በ10 ሳንቲም ይሸጣሉ ይላል። ምን ማለት ነው? አምስት ድንቢጦች በ10 ሳንቲም ይሸጣሉ ማለት ሁለት የአምስት ሁለት የአምስት ማለት ነው። አንድ ይትርፋል፣ አንዱ ምራቄ ነው። አንዷ ግን ያለ አባቴ ፈቃድ አትወድቅም ይላል። እንኳን የእህል ዘር አንተማ እኮ በእግዚአብሔር አምሳል የተፈጠርክ ነህ። እንዴት በሽታ ይወስድሃል? እንዴት ችግር ይወስድሃል? እንዴት ሕመም ይወስድሃል? እንዴት ጥፋት ይወስድሃል? ዝም ብሎ ያገኘው ሁሉ ከወሰደማ ጠያቂ የለህም ማለት ነው። መሪ የለህም ማለት ነው። ገዢ የለህም ማለት ነው። ወንድሜ ሆይ በጌታ በኢየሱስ ክርስቶስ ስም ጠላትም አይወስድህም። አንተም መሄድ ስለፈለግክ አትሄድም። እሺ፣ የእግዚአብሔር ቃል ሲናገር ዮሐንስ ወንጌል 11 በጣም ደስ የሚለኝ ቃል አለ። ጌታ ኢየሱስ ክርስቶስ ዛሬ ሞትን ፈርቶ ወደ ሌላ ከተማ ሸሸ ይላል። ከቢታንያ ሄደ ማለት ነው። ከዛ የሚወደው አልዓዛር ታመመና መልእክተኞች ተላከበት። ምን የሚል መልእክት ተላከበት ይላል የእግዚአብሔር ቃል ሲናገር፣ እንዴ የምትወደው አልዓዛር ታሟል አሉት። ከዛ ጌታ ኢየሱስ ክርስቶስ ምን የሚል መልስ ላከ? እመጣለሁ ብሎ ሐዋርያት ደነገጡና ትናንትና እንዴ እንገድልሃለን ስላለ ከዛ አምልጠህ አይደል እንዴ የመጣኸው? እንዴት እንደገና ወደ ሞት ትሄዳለህ አሉት። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 11:9 ላይ እንዴ ከቀኑ 12 ሰዓት አይደለም ወይ አላቸው። እንዴ ምን ማለት ነው ከቀኑ 12 ሰዓት? ገና ቀን አይደለም ወይ? እንዴ ማን ነው አሁን ቀኑን ጎትቶ ምሽት የሚያደርገው? ምሽትን ጎትቶ ቀን የሚያደርግ አለ ወይ? እኔም ጊዜ ሳይደርስ ማንም ሊያጠልቀኝ አይችልም ነው። ማንም ሊያስገባኝ፣ ማንም ሊገለኝ አይችልም። ቀኑ ገና 12 ሰዓት ነው። ወገኖች ሆይ ምሽትን ማንም ቀን ማድረግ አይችልም። ቀንንም ማንም ምሽት ማድረግ አይችልም። እኔንም ያለ ጊዜ ሊያጠልቀኝ አይችልም ነው። ያለ ጊዜ ማንም ሊገለኝ አይችልም ነው። ሰዓቱ ሲደርስ ራሱ እጁን ሰጠ። ወገኖች አንደኛ ጠላት እገልሃለሁ ስላለ ሊገልህ አይችልም። ሁለተኛ አንተ መሞት ስለፈለግክ መሞት አትችልም። ችግር ቢገጥምህ ብታለቅስ ው ብትል በፍጹም ልትሄድ አትችልም፣ ለስራ ነውና። ሶስተኛ ጠላትህ ዛሬ አንድ ሆኖ አይደለም ተከምሮ ይመጣል። ምን ማለት ነው? ተከምሮ ተደርድሮ ይመጣል ማለት ልንገራችሁ። የእግዚአብሔር ቃል ዘፍጥረት 37 ላይ ወንድሞቹን ሊጠይቅ ዮሴፍ በመጣ ጊዜ አንድ ላይ ተሰብስበው ባለ ራእዩ መጣ እንግደለው አሉ ይላል። ወገኖች ዛሬ ደግሞ ጠላት እልፍ ሆነው ነው የመጡት፣ ብዙ ሆነው ነው የመጡት። ነገር ግን የእግዚአብሔር ቃል ሮቤል ከወንድሞቹ አዳነው ይላል። አዳነው። ያንን የምድርን ትእዛዝ ያንን የምድርን አሰራር ሊያቋርጡ የመጡትን እግዚአብሔር አንድ ሰው ተጠቅሞ ምን አደረገው? አዳነው። ስለዚህ ለምንድን ነው ኤልያስ ያልሞተው? ለምንድን ነው ኤልያስ ያልሄደው? ለምን አልሄደም ስንል ኤልያስ ገና ስራውን አልጨረሰም። አንደኛ እግዚአብሔር ምን ብሏል? እኛ መጽሐፍ ቅዱስ ስላለ ስላነበብነው እንጂ መጽሐፍ ቅዱስ ባይኖር ኖሮ በእግዚአብሔር ልብ ያለው ሐሳብ ምንድን ነው? ኤልያስን እግዚአብሔር በእሳት ሰረገላ ነው የሚወስደው። ሞትን እንዲያይ እንኳን አልፈቀደለትም። ሞትን እንዲመኝ እንኳን እንዲያይ እንኳን አልፈቀደለትም። ለምን ሲባል በእሳት ሰረገላ እንደሚወሰድ ነው በእግዚአብሔር አጀንዳ በእግዚአብሔር ልብ ያለው። ሁለተኛ ሶስት የሚቀባቸው ሰዎች አሉ። ሶስት ኃያላን የሚቀባቸው አሉ። እነማን? እዩ አለ፣ አዛሄል አለ፣ ኤልሳ አለ። በምትኩ እሱ ያልሰበራቸውን ቀንበሮች፣ እሱ ያላነከታቸውን፣ ከምድሪቱ ላይ ያላጠፋቸውን አማልክቶች የሚመታ የሚያጠፋ እንደገና በእጥፍ መንፈስ የሚነሳ ኤልሳ አለ። እሱ መቀባት አለበት። በይሁዳና በእስራኤል ላይ ደግሞ የሚቀቡ ሁለት ነገስታት አሉ፣ አዛሄልና እዩ። ለዚህ ነው መጽሐፍ ቅዱስ ሲናገር ከኢዩ ያመለጠውን አዛሄል፣ ከአዛሄል ያመለጠውን ኤልሳ ይላል እግዚአብሔር ቃል። እየተቀባበሉ ገና የሚመቷቸው ገና የሚሰሯቸው መርገምት ስላሉ እነዚህን ሰዎች መቀባት አለበት። እነዚህን ሁሉ ከቀባ በኋላ እንኳን ምን አይልም፣ አይሄድም፣ አይሞትም። ለምን? በእሳት ሰረገላ ነው ይሄዳል። ወገኖች፣ እግዚአብሔር ያየላችሁን እንድታዩ በጌታ በኢየሱስ ስም እጸልያለሁ። ለዚህ ነው ጳውሎስ እሱ ሰማይ ሆኖ ነው የሚያወራው፣ እነሱ ደግሞ መሬት ላይ ሆነው፣ መሬት ላይ ሆኖ በመንፈሳዊ ዓለም አልተገናኙም እና እሱ አይኑ ተከፍቶ ነው የሚያየው። እነሱ ደግሞ አይናቸው አይ ምን አለ ኤፌሶን 1:15 ላይ? አይኖቻችሁ እኮ ቢከፈቱ የመጥራቱ ተስፋ የኃይሉ ታላቅነት በቅዱሳን ያለው የርስት ክብር ምን እንደሆነ ታውቁ ዘንድ እወዳለሁ፣ እጸልያለሁ፣ እንዲህ እንዲሆንላችሁ አለ። በጌታ በኢየሱስ ክርስቶስም እግዚአብሔር ያየላችሁን እንድታዩ በኢየሱስ ስም እኔ ዛሬ ጸልያለሁ። ለእናንተም ለእኔም እግዚአብሔር አይኖቻችሁን ይክፈት። በጌታ በኢየሱስ ክርስቶስ ሞት ሞት፣ ፍርሃት ፍርሃት፣ ጭንቀት ጭንቀት፣ ጨለማ ጨለማ፣ ረብሻ ረብሻ። ወገኖች ሆይ፣ ለእግዚአብሔር እቅድ ለእግዚአብሔር አጀንዳ መጥተናል። ጠላት አይወስደንም፣ በሽታ አይወስደንም፣ ኑሮ አይወስደንም፣ ጥፋት ማዕበል አይወስደንም። ከጨረስክ ትሄዳለህ። ማንም ነቢያት እጅ አይደለም ሌላም ነገር ቢጭንብህ ትሄዳለህ። ወንድሜ ሆይ ይኸውልህ፣ ማንም በቃ ሄደዋል። አሁን በዚህ በመጣው በሽታ ብዙዎች ሄደዋል። በቃ ትሄዳለህ። ምንም የመጣ አስነጥሰህ ትሄዳለህ። እንቅፋት መጥቶ ትሄዳለህ። በቃ ማንም ይኸውልህ፣ ማንም የእግዚአብሔር ዘላለማዊ አጀንዳ በጸሎት አይቀየርም። በቃ ከጨረስክ ትሄዳለህ። ኢየሱስ ክርስቶስ በ33 ዓመቱ ጨረሰና ሄደ። መጥምቁ ዮሐንስ በ30 ዓመቱ ስራውን ጨረሰና ሄደ። ከጨረስክ 20 ዓመት ላይ ትሄዳለህ። በቃ ምንም አትሰራም። እንድትበላ አይደለም ወደዚህ ምድር ያመጣ። ካልጨረስክ ደግሞ ይኸውልህ ቢሊ ግራሃም በጣም የተወደዱ፣ በዚህ ሀገር በጣም የተወደዱ ታላቅ የእግዚአብሔር ሰው ናቸው። በጣም የተወደዱ፣ መርሳት እንኳን አይኖራቸው እየረሳ ኖረዋል። ምክንያቱም እሳቸው ገና አልጨረሱም። በቃ ስለሰበክም ስላልሰበክም፣ ስለዘመርክም ስላልዘመርክም፣ ስለተነበይክም ስላልተነበይክም አይደለም። ካልጨረስክ አትሄድም። ከጨረስክ ግን ትሄዳለህ። በቃ ምንም እጅ ጫኑልኝ፣ እንትን በሉልኝ፣ እንትን አድርጉልኝ፣ እንትና ምንም በቃ ከጨረስክ ትሄዳለህ። ስለዚህ ዮሴፍን እንግደለው አሉ ይላል። ስንት ዓመቱ ላይ ነው እንደዚህ ያሉት? እንግደለው ያሉት 17 ዓመቱ ላይ ነው። ዮሴፍ ግን በ110 ዓመቱ እንደሞተ ዘፍጥረት 50 ላይ ታገኙታላችሁ። ስንት ዓመት ይቀረዋል? 93 ዓመት ይቀረዋል። ለምን ሲባል ገና በግብፅ ላይ መንገስ አለበት። በግብፅ ላይ መንገስ አለበት። ገና በሀገር ላይ ለግብፃውያን አባት፣ ለሀገር መሪዎች መካሪ አደረገኛል። ይሄ ትንሹ ብላቴና ያው በዜግነቱ ዕብራዊ የሆነ፣ የተናቀ፣ የተጠላ በግብፅ ምድር ሄዶ የበላይ ሆነ። ዮሴፍ የ14 ዓመት እቅድ ነው ያወጣው። የ14 ዓመት እቅድ፣ 7 ዓመት በጥጋብ ዘመን ጎተራ ሰርቶ፣ ጎተራ አዲስ አበባ ያለው ጎተራ ራእዩ መጀመሪያ የዮሴፍ ነው። ሃሌሉያ! የዮሴፍ ነው። ይሄ ጎተራ የሚለው የዮሴፍ ነው። ራእዩ ራሱ ጎተራ ሰራ። 7 ዓመት በሙሉ ጎተራውን ሞላ። ልክ የጥጋቡ ዘመን ሲያልቅ ህዝቡ ሁሉ በረሃብ ሲጠመቅ መጡና ህዝቡ ፈርዖንን ጠየቁት። ፈርዖን ምን አለ? ወደ ዮሴፍ ሂዱ አላቸው ይላል። ወደ ዮሴፍ መጡና 4 ዓመት ሙሉ በገንዘብ ሸጠላቸው ይላል። በገንዘባቸው ገንዘባቸው አራተኛው ዓመት ሲያልቅ መጡና እኛ መኖር አለብን፣ ገንዘብ አልቋል አሉት። ጥሩ፣ አሁን ደግሞ በእንስሳችሁ ነው አላቸው። ከዛ ደግሞ በእንስሳ ደግሞ አንድ ዓመት ደግሞ ሰጣቸው። እንስሳው በሙሉ አለቀ። ወደ ዮሴፍ ገብቶ አለቀ። መጣን። አሁን ደግሞ በመሬት ነው የምሰጣችሁ አለ። በመሬት ደግሞ አንድ ዓመት ሰጣቸው። መሬቱንም ወሰደው፣ እንስሳውንም ወሰደው። አሁን ገና የረሃቡ ዘመን ደግሞ አንድ ዓመት ይቀራል። ምን ይሻላል ሲሉት አሁን ደግሞ በእናንተ በራሳችሁ ባሪያ ነው እያረሳችሁ የተወሰነውን ለፈርዖን የተወሰነውን ለእናንተ አለ። 7 ዓመት በሞላ ጊዜ ሁሉ ነገር ለፈርዖን አስገዝቶ ነበር። ወገኖች፣ ዮሴፍ ከንብሮ አምሮ ደምቆ ታይቶ አገባ ይላል። አስናት የምትባል ሴት ልጅ አገባ። ከዛ ሁለት የሚያማምሩ ልጆች ኤፍሬምና ምናሴ የሚባሉ ልጆችን ወለደ ይላል። ከዛ ንጉሥ ራሱ ስሙን ቀየረለት። ጸፍናት በፍናይ ብሎ ስም አወጣለት ይላል። ሃሌሉያ! ገና ይኸውልህ ስቀህ ደስ ብሎ አገልግለህ በእግዚአብሔር ተደስተህ አምላክህን አክብረህ እልል ብለህ ነው የምትሄደው። በቃ ካልጨረስክ እንደዛ ነው። ከጨረስክ ደግሞ ደግሜ እልሃለሁ፣ ነቢያትም አያስፈልግም፣ እንደ ማንም አያስፈልግህም። ራሱ ዝም ብለህ ትሄዳለህ። በቃ ምንም አትንከራተት። ምንም ካልጨረስክ ምንም በቃ አትሄድም። እና የእግዚአብሔር ቃል ሲናገር በማርቆስ 16 ላይ ሰዎች እንኳን የሚጎዳ ነገር ቢጠጡ፣ መርዝ ቢጠጡ እንኳን ምን አይሉም፣ አይጎዳቸውም ይላል። ለምን? በቃ አይጎዳቸውም። ለምን ስለተባለ ስራቸው ስላልጨረሱ ነው እንጂ መርዝ ስለማይጎዳ አይደለም። መርዝ ይገላል። እና ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ እነግራችኋለሁ፣ ፍርሃት በቤታችሁ የነገሰ፣ አንተማ ትፈራለህ፣ እኔማ እፈራለሁ፣ አንቺማ ትፈሪያለሽ። እያንዳንዳችን እንፈራለን። ሁሉም ይፈራል፣ በየቤቱ ይፈራል። በቃ የማይፈራ የለም። ጌታ ኢየሱስ ክርስቶስ ከፈራ አንተ እንዴት ነው የማትፈራው? ኤልያስ ከፈራ አንተ እንዴት ነው የማትፈራው? አብርሃም እኮ ፈራ ይላል እግዚአብሔር ቃል። አብርሃም አሸንፎ ድል አድርጎ ከብቶችን ሁሉ ማርኮ ድል በድል ሆኖ መጣ። ነገስታትን መጥተው ስጦታ ሰጡት ይላል። መልከጼዴቅ እናቱ አባቱ የማይታወቁ የዘር ሐረግ የማይታወቅ የጌታ ኢየሱስ ክርስቶስ ምሳሌ የልዑል ካህን የተባለው የሳሌም ንጉሥ የተባለው መጣና አስራቱን መባውን አቀረበለት። ብላ ጠጣ። ደግሞ ከጦርነት ስለመጣ አሸንፎ ሁሉ በቃ እንኳን ደስ ያለ ደስ ይበልህ እያሉ ልክ ሁሉም ስጦታ ሲያቀርቡለት አብርሃም ግን ፈርቶ ተቀመጠ ይላል። ልቡ ፍርሃት ሆኗል። ሰው ሁሉ ግን ከላይ ሲያይ እንኳን ደስ ያለ ይላል። ከዛ እግዚአብሔር መጣና ለልቡ አብርሃም ወይ አትፍራ አለው ይላል። አብርሃም ፈራሁ መቼ አለ? አብርሃም እኮ ፈራሁ አላለም። እግዚአብሔር ነው ልቡን ያየው እንጂ ልቡን ስላየው ፈርቶ ነበር ይላል። ስለዚህ መጣና አብርሃም ወይ አትፍራ፣ እኔ ላንተ ጋሻ ነኝ፣ የምትፈራው ነገር ምን አይልህም አይወርስህም አለው ይላል። ወገኖቼ ሆይ እግዚአብሔር ልብን ሲያይ ፈርቶ ነበር። በስጋማ አሸንፏል። ያውም ተዋግቶ ማያውቅ አብርሃም ከአሁን በፊት እኮ ምን የውጊያ ስልት የለውም። እነዚህ ነገስታቶች ደግሞ አራት ነገስታቶች 13 ዓመት ድል እያደረጉ እያስገበሩ የኖሩ ናቸው። የቤቱን 320 ሎሌ ሄዶ ነው አሸንፎ የመጣው አብርሃም። በምን ስልት ሲባል በእግዚአብሔር እርዳታ ከላይ አሸንፏል። በልቡ ግን ፈርቷል። ብዙዎቻችን ከላይ ስንታይ ያምሮብናል፣ በውስጣችን ግን የምንፈራው ነገር አለ። ነገር ግን የፈራኸው አይወርሰውም። የፈራው ወረሰው አልወረሰውም። የክርስቶስ ኢየሱስ ምሳሌ የሆነውን ይስሐቅን ወለደ ይላል። ሃሌሉያ! ይስሐቅ ቢናገር ሞገስ ያለው፣ በሄደበት ቦታ ሁሉ እግሩ ቢረግጥ የሚለመልመል፣ ቢቆፍር ዘይት፣ ቢቆፍር ውሃ የሚፈልቅለት፣ ቢዘራ በረሃብ ዘመን 100 እጥፍ የሚያፈራ ነበረ። ክብር ሁሉ ለኢየሱስ ይሁን። ያየኝ ሁሉ ይስቃል፣ ቤቴ ሁሉ ሳቅ በሳቅ ይሆናል አለች ሳራ። እንዲህ አይነት ነው የሚሆነው በህይወታችን። ክብር ሁሉ ለኢየሱስ ይሁን። የፍርሃት መንፈስ በኢየሱስ ስም ከየቤታችሁ ላይ የተመታ ይሁን። በጌታ በኢየሱስ ስም ከልጆቻችሁ ላይ፣ ከኑሯችሁ ላይ፣ ከህይወታችሁ ላይ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ያለ ጊዜው እየመጣ የሚያስጨንቃችሁ የሚያስደነግጣችሁ የፍርሃት መንፈስ የተመታ ይሁን። የእግዚአብሔር ቃል ሲናገር ጠላት እንደሚያገሳ አንበሳ ይዞራልና በዙሪያችሁ ጸንታችሁ ተቃውሙት እንደሚል አንበሳ ነው አይልም፣ እንደ ነው። እንደ ማለት ደግሞ እንደ ነው፣ አንበሳ ነው አይልም። እንደ ማለት sample ነው ማለት ነው። በጌታ በኢየሱስ ስም እየዞረ እገልሃለሁ፣ አጠፋሃለሁ የሚልህ መንፈስ በጌታ በኢየሱስ ስም ከቤትህ ላይ፣ ከትዳርህ ላይ፣ ከ life ላይ መትቼልሃለሁ። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ለቤታችሁ፣ ለትዳራችሁ፣ ለህይወታችሁ፣ ለኑሯችሁ ሰላም ለእናንተ ይሁን በጌታ በኢየሱስ አሜን።